በጎንደር ከተማ ትናንት ምሽት በመዝናኛ ስፍራ ላይ የተወረወረ ቦምብ የአንድ ሰው ሕይወት መጥፋቱ ተነግሯል። በከተማዋ ማራኪ ክፍለ ከተማ በተለምዶ ቀበሌ 18 ተብሎ በሚጠራ አካባቢ ላይ በሚገኝ ኢንታሶል በተባለ ሆቴል ላይ ከውጭ የተወረወረው ቦምብ በሌሎች 18 ሰዎች ላይ ቀላልና ከባድ የመቁሰል አደጋ አድርሷል። ጉዳት የደረሰባቸው ሰዎች በጎንደር ሪፈራል ሆስፒታል የሕክምና እርዳታ እየተደረገላቸው ነው የሚገኘው። የጎንደር ከተማ አስተዳደር የፖሊስ መምሪያ ኃላፊ ኮማንደር አሰፋ አሸቤ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ፖሊስ አደጋ አድራሾቹን ለመያዝ ክትትል እያደረገ ይገኛል። በአካባቢው ጸረ ሰላም ኃይሎች ከዚህ በፊት ሲከተሉት የነበረው መንገድ ስላላዋጣቸው የጀመሩት አዲስ ስልት ሊሆን ይችላል ነው ያሉት የመምሪያ ኃላፊው። ፖሊስ የነዋሪዎቹን ደህንነት ለመጠበቅ ከህብረተሰቡ ጋር በጋራ ክትትሉንና ጥበቃውን አጠናክሮ እንደሚቀጥልም አመልክተዋል። ህዝብ የሚገለገልባቸው ተቋማት የፍተሻና የክትትል ስራቸውን እንዲያጠናክሩ ነው ያሳሰቡት። ህብረተሰቡ አጠራጣሪ ነገሮችን ሲመለከት ለፖሊስ እንዲያሳውቅም ጠይቀዋል።